ኢኽላስ ቲዩብ።
يا خاطب الحور الحسان وطالبا
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰባተኛው ክፍል ኢንሻአላህ እናያለን። ትናንት እስከ ማን አይተናል? አሊፍ ባታታን አይተናል። ዛሬ ደግሞ ጂም ሓ ኸ እና እንደ ሰዓቱ ሁኔታ የምንጨምር ይሆናል ማለት ነው። መጀመሪያ ሐርፎቹን ስንጽፍ
فلا تكن بالواني أسرع وحث السير جهدك إنما مسراك هذا ساعة لزمان فاعشق وحدث بالوصال النفس وابذل مهرها ما دمت ذا إمكان.
ጂም ከዚያ በስተመጀመሪያ በሚመጡ ሰዓት እኒህ ሶስቱ ተመሳሳይ ናቸው።
واجعل قبل
ነጥቦች ነው የሚለያቸው። ልክ ባታታ ነጥብ እንደለያቸው ሁሉ ማለት ነው። ከዛ በስተመጀመሪያ ጂም ሲጻፍ እንዴት እናደርጋለን?
تلقى المخاوف وهي ذات أمان لا يلهينك منزل
ይኸው መድገም ካስፈለገ እዚህ እንደግመዋለን።
أيدي البلا مذ سالف الأزمان فلقد
እንዲህ አድርገን እንጽፋለን ማለት ነው። ከዚያም ይህ በስተመጀመሪያ ሲመጣ ነው።
والأحزان
ነጥቦቹን ካስፈለገ ጂም እዚህ እንጽፋለን። ሀ ነጥብ የለውም። ኸ ደግሞ እዚህ እንጽፋለን ነጥቦቹን ስናስቀምጥ ማለት ነው። ከዚያም በመካከል በሚመጣ ሰዓት እንዴት አድርገን ነው የምንጽፈው? የሆነ ፊደል አለ። እንደዚህ አድርገን እንጨርሳለን አንድ ፊደል። ከዚያ ጂምን ስናስከትል እንዴት እናደርጋለን? መለስ ብለን እዚህ እንመጣና እንደዚህ አያይዘን እናልፋለን ማለት ነው። በዚህኛው በሓ ደግመዋለሁ፣ የሆነ ፊደል አለ። ከዚያም እንዲህ አድርገን አያይዘን እንጽፋለን ማለት ነው።
بحظوظهم ورضوا بكل مذلة وهوان كدحا
ግን ከሆነ እንደዚህ እንጽፋለን ማለት ነው። ይህ በመካከል ሲመጣ ነው።
من غم ومن أحزان.
ማለትም
والله لو
አሁን ለምሳሌ በእንትንየው ከተባለ ወደዚህ እንትን ብለን
النيران ووقودها الشهوات والحسرات والآلام
ባ ካለች ጂም ጋር አያይዘን ስንጽፋት
أجداثها تلك النفوس اللائقة
እቺ ባ ነች፣ እቺ ጂም ትሆናለች ማለት ነው።
أرواحهم في
እና መካከል ላይ ነው ያለችው። አሁን በዚህ ሌላ ፊደል ይኖራታል። አሁን ያን ደግሞ በስተመጨረሻ ሲመጣ እናያታለን ማለት ነው፣ ምን አይነት ቅርጽ እንደምትይዝ። ከዚያም በስተመጨረሻ በሚመጣ ሰዓት የሆነ ሐርፍ አለ። ከዚያ ከሐርፉ የመጨረሻ ፊደል ነች ስላለ እንዴት እናደርጋለን? አድርገን እናስቀምጣታለን ጂሟ ማለት ነው። እዚህም ሐን
منها الرب ذا الكفران لكنها والله أحقر عنده من ذا الجناح القاصر الطيران.
ኻን
ولقد
እንዲህ አድርገን እናስቀምጣለን ማለት ነው። አሁን እነዚህ ሶስቱን ደምረን ስንጽፋቸው በአንድ ላይ እንዴት ነው? የመጀመሪያ ጂም በመጀመሪያ ስትመጣ እንደዚህ ትጻፋለች። ከዚያ በመካከል ሲጻፍ እንዲህ አይነት ቅርጽ ይኖራታል። ቅድም ምን ብለናል? እዚህ እስከዚህ ያው ይሄ ማለት ነው።
فكيف تنالها
ከዛ በስተመጨረሻ ሲመጣ ደግሞ እንደዚህ አድርገን
يا عاشق الدنيا تأهب للذي قد ناله العشاق
ጂም ጂም ተመሳሳይ ናቸው እነዚህም።
أوما سمعت بل رأيت مصارع العشاق من شيب ومن شبان فاسمع إذا أوصافها وصفاتها.
ሐናቸው ነጥብ ስለሌላቸው እንተዋቸዋለን። ከዚያ የኸ ደግሞ
هي جنة طابت وطاب نعيمها فنعيمها باق وليس بفاني.
አድርገን ነጥብ ላይ እናስቀምጥላቸዋለን ማለት ነው።
المأوى ومنزل عسكر الإيمان والقرآن.
እነዚህ ሶስቱም በአንድ ላይ ሲመጡ ማለት ነው። ጂም በመጀመሪያ ሲመጣ እንደዚህ አይነት ቅርጽ ይኖረዋል። በመካከል ሲመጣ እንዲህ አይነት ቅርጽ ይኖረዋል። በስተመጨረሻ ሲመጣ ይሄኛው አይነት ቅርጽ ይኖረዋል ማለት ነው።
مثل الذي بين السماء وبينها في الأرض قول الصادق البرهان.
እሺ።
لكن عاليها هو الفردوس مستوف
ከዚያም ስምንተኛ፣
الرحمن وسط الجنان وعلوها، فلذاك كانت قبة من أحسن البنيان.
9፣ 10።
منه تفجر سائر الأنهار فالمنبوع منه نازل
ዳል፣ ዛል፣ ራ 11ኛ እንጨምርባትና
أبوابها حق ثمانية أتت في النص وهي لصاحب الإحسان.
ዛ። እሺ።
باب الجهاد وذاك
ዳል በስተመጀመሪያ ስትመጣ እንደ ራሷ እንዳለችው ትቀመጣለች። ምንም ለውጥ የላትም። ለምን? ዳል ከኋላዋ ሌላን ፊደል ማስቀጠል አትችልም። ተቀጥላ አትጻፍም። በመካከል በምትመጣ ሰዓት የሆነ ፊደል ይኖራል። ከዚያ እንዲህ እንመጣለን። ከዛ ተመልሰን መጥተን እንዲህ አድርገን እንቀጥላለን ማለት ነው።
منهم أبو بكر هو الصديق ذاك
በመካከል ስትመጣ ይህ ነው። ለምን? ከኋላ አሁንም ሌላ ፊደል ስለማታስቀጥል ብቻው ይሆናል። እንዲሁም በስተመጨረሻ ሲመጣ ተመሳሳይ ነው
المبعوث بالقرآن.
አድርገን እንጽፋለን ማለት ነው።
عاما بين كل اثنين منها قدرت
ተመሳሳይ የሆኑበት ከኋላ ሌላ ማስቀጠል ስለማትችል ነው።
هذا حديث المعروف
አንድ ላይ በሚመጡ ሰዓት ዳል በመጀመሪያ ይሄ ነው፣ አታስቀጥልም። ስለማታስቀጥል ምን እናደርግበታለን? ልክ የአሊፍ የመጀመሪያ ደርሳችን ላይ አሊፍ ላይ ኮከብ ምልክት አስቀምጠናል። እዚህም አሁንም እናደርጋለን፣ ኮከብ ምልክት እናስቀምጣለን ማለት ነው። ኮከብ ምልክቶቹ እኒህ ፊደሎች ከጀርባው ሌላን ፊደል አይቀጥሉም ማለት ነው፣ ትርጉሞቹ ማለት ነው። እሺ፣ ዛልም ተመሳሳይ ነች።
وقف كمرفوع
ነጥብ ነው የሚለያቸው። በመጀመሪያ በምትመጣ ሰዓት ብቻዋን ነው የምትቀመጠው። ልክ እንደ ዳል። ለምን? ከኋላዋ ሌላን ፊደል ስለማታስቀጥል። በመካከል በምትመጣ ሰዓት እንዲህ አይነት ቅርጽ ይኖራታል። በመጨረሻም በምትመጣ ሰዓት ተመሳሳይ ቅርጽ ይኖራታል። በዚህ መልኩ ትቀመጣለች ማለት ነው። አሁን ምን ሶስቱም ተቀጣጥለው በአንድ ላይ ስለማይመጡ እናደርጋለን፣ የኮከብ ምልክት እናስቀምጣለን። ቅድም እንዳልኩት የኮከብ ምልክቶቹ ምንድን ነው የሚጠቁሙን? እኒህ ፊደሎች ኮከብ ያስቀመጥንባቸው ፊደሎች ከጀርባቸው ሌላን ፊደል መቀጠል አይችሉም ማለት ነው። ልክ አሁን ለምሳሌ መቀጠል ስንል እዚህ ኸ አለ። ከጀርባው ማንን አስከተለ? ሌላን ኸ አስከትሎ ጽፏል። ከጀርባው ባን ሊያስከትል ይችላል። ታ፣ ሳ እስከ መጨረሻው ያሉትን ፊደሎች ሊያስቀጥል ይችላል። አሁን ግን ዳል ከምን አናደርግም፣ ጀርባው መቀጠል አንችልም።
فإذا انتهى للجسر يوم الحشر يعطى للدخول إذا كتابا ثاني.
ለምሳሌ አሁን ዳውድ ብለን ልንጽፍ ከፈለግን
عنوانه هذا الكتاب من
አድርገን ዳል ጻፍ፣ ከዚያ አሊፍን እዚህ እንቀጥል ካልን ዋው ጽፈን
فدعوه يدخل جنة التي ولكن القطوف
ዳል እዚህ እንጻፍ ካልን አሁን ትርጉም የለውም፣ ሌላ ነገር ነው የሚመስለው። እንዲያውም አሁን ለምሳሌ ከአሊፍ በኋላ ለራሱ ዋውን ላያይዛት ብል ምን አይነት ቅርጽ ነው የሚሆነው? ዳል እንደዚህ አሊፍ፣ ከዚያ እንደዚህ አምጥተን ዋው፣ ከዛ
وهو القيطتين كلاهما للعدل
ዋውም ደግሞ በቦታው እንመጣለን። ከኋላዋ ሌላ ፊደል አታስቀጥልም።
والجبروت
ዳል እንደዚህ ከጻፍን አሁን ይሄ ሌላ ነገር ነው የሚመስለው።
والإكرام والسبحان.
አሁን ይሄኛው ከዳልነት ወጥቷል። ነጥብ ነው የሚጎድለው። ወይ ወደ ባ ይጠጋል ወይ ወደ ኑን ይጠጋል። በዚህ ነጥብ ካለው ማለት። እችኛዋ ደግሞ አሊፍ የነበረችው እኛ አሊፍ ብለን ነበር ያሰብናት፣ ግን ምን ሆነች? ላም ሆነች ማለት። ዋው ዋው ነው። ግን ትክክለኛ ይሄ ስህተት ነው። ትክክለኛ ዳውድ ብለን ስንጽፍ እንዴት ነው? ዳል ብቻዋ ትቀመጣለች። ከኋላ ማንንም ፊደል አታስቀጥልም። ከዛ በኋላ ያለው አሊፍ ነው። አሊፍ እንጽፋለን። አሊፍም ከኋላው ማንንም አያስከትልም። ከዚያ ማንን እንጽፋለን? ዋው እንጽፋለን። ዋውም ከኋላው አያስከትልም ሌላም ፊደል። ዳልን መልሰን እንጽፋለን።
وصف الجنة.
ዳውድ እንደዚህ አድርገን እንጽፋለን ማለት ነው። እሺ፣ ከዚያ ዳል ዛል አይተናል። ራ የምናይ ይሆናል ማለት ነው። ራ አሁንም እንደ ዳል እና እንደ ዛ ምን አታስከትልም፣ ከኋላዋ ሌላም ፊደል አታስከትልም። ስለሆነ በመጀመሪያ በምትመጣ ሰዓት ራሷ ቅርጿን ራን ይዛ ትመጣለች። ከዚያም በመካከል በምትመጣ ሰዓት የሆነ ፊደል ይኖራል። ከዛ እንዲህ አድርገን እንጽፋታለን ማለት ነው። በስተመጨረሻ በምትመጣም ሰዓት እንዲህ አድርገን፣ አፍወን፣ ራስ ይሄ የዛ ነው።
ራን ማለት ነው። ራ በዚህ መልኩ እንጽፋለን። ምን እናስቀምጣለን? በስተመጨረሻ የኮከብ ምልክት እናስቀምጣለን። ለምን ከኋላዋ ሌላን ፊደል ማስከተል አትችልም ማለት ነው ትርጉሙ። ዛም ተመሳሳይ ናቸው። በመጀመሪያ በምትመጣ ሰዓት ይኖራታል እንደዚህ አይነት ቅርጽ። ከዚያም በመካከል በምትመጣ ሰዓት እንደዚህ አይነት ቅርጽ ይኖራታል። በስተመጨረሻ በምትመጣ ሰዓት እንደዚህ አይነት ቅርጽ ይኖራታል ማለት ነው። እናስቀምጥባታለን፣ የኮከብ ምልክት እናስቀምጥባታለን ማለት ነው። አሁን ስንት ከጀርባቸው ሌላን ፊደል ማስከተል የማይችሉ አግኝተናል? አምስት አግኝተናል። መጀመሪያ አሊፍ አይተናል። ከዚያ ዳል፣ ዛል፣ ራ፣ ዛይ ማለት ነው። እነዚህን አግኝተናል። ኢንሻአላህ በቀጣይ ደርሳችን ደግሞ የቀረ ፊደል አለ ምን ከጀርባው አሊፍን የማያስከትል እዚሁ ለመጥቀስ ሞክረናል። ዋው አለ። ኢንሻአላህ በቦታው ምናየው ይሆናል። ዛሬ በዛ ላይ ያው መደጋገም ያስፈልገናል ግዴታ። ባለፈው እንዳልነው ጽሁፋችን እንዲያምር ከፈለግን ምን ማድረግ ይኖርብናል? እኛ መጣር ይኖርብናል። በእረፍት ሰዓታችን ቁጭ ብለን ደጋግመን መጻፍ ይኖርብናል። እናም ይህ ነው ያለው።
የበለጠ ግልጽ እንዲሆንልን ወደ ኮምፒውተራችን እንለፍ።
جميعا عشر أمثال لها سبحان ذي الإحسان.
ደግሞ ወደ ኮምፒውተር ደርሳችን እናልፋለን። በኮምፒውተር እንዴት እያንዳንዱ ሐርፎች በቀለም በመታገዝ እናያለን ማለት ነው። በዚህ በዛሬ ባየናት የደርሳችን ምንድነው የምንጀምረው? በጂም ነው የጀመርነው። ጂም በመጀመሪያ በምትመጣ ሰዓት ይህንን አይነት ቅርጽ ይኖራታል። በመካከል በምትመጣ ሰዓት ይህንን አይነት ቅርጽ ይኖራታል። በመጨረሻ በምትመጣ ሰዓት ደግሞ ይህንን አይነት የሚመስል ቅርጽ ይኖራታል ማለት ነው። ሶስቱን አያይዘን ለምሳሌ አሁን እንጻፋቸው ከተባለ ጂም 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 እንዲህ አይነት ቅርጽ ይኖራቸዋል ማለት ነው ሶስቱ ሲያያዙ። ነገር ግን በቃላት መካከል ሲመጡ ከዚህ እንዳየነው እኒህን አይነት ቅርጽ ይኖራቸዋል ማለት ነው። ከዚያ ጂም ሐ ኸ ተመሳሳይ ስለሆኑ ነጥብ ብቻ ስለሆነ የሚለያቸው ምን ማድረግ ነው? ነጥቡን በላይ ማስቀመጥ ነው። ለምሳሌ አሁን ይሄ ኸ ከፈለግን ኸ በላይ ነጥብ ማስቀመጥ ብቻ ነው። ግን ትርጉሙን ስለሚቀይር አሁን ይሄ ጀመል ነው፣ ጂም እናደርጋለን ማለት ነው። አሁን ይህንንም ኸ ለመጻፍ ከፈለግን ምንም አይለያቸው። ምንድነው የሚለያቸው? ነጥብ ብቻ ነው። ነጥብ ማድረግ ብቻ ማለት ነው። እሺ ይህም መጨረሻውም እንደዛ ማለት ነው። እና ለዛ ስለሆነ ጊዜ ለማሳጠር ያክል ምን አናደርግም፣ የሐና የኻን ሐ የለውም ነጥብ የለውም። ለምሳሌ አሁን እዚህ ነጥብ የሌለው ሐ ይህን አይነት ቅርጽ ነው የሚኖረው። እና ሐ አሁን እዚህ ጋር ነጥቦቹን ማስወገድ ብቻ ነው ማለት ነው። ኸ ደግሞ ነጥቦቹን በላይ ማስቀመጥ ብቻ ስለሆነ ብዙም መደጋገም አያስፈልግም። ከዚያ ወደ ማን እናልፋለን? ወደ ዳል እናልፋለን ማለት ነው። ዳል እንዳልነው ምን አታረግም፣ ከኋላዋ አታስቀጥልም ሌላን ፊደል ስለሆነ ሁልጊዜ ከኋላዋ ያለው ተነጥሎ ይጻፋል ማለት ነው። አሁን ለምሳሌ እዚህ ጋር ዳር ብሎ የተጻፈው ዳል አለች፣ ከኋላዋ አሊፍ አለ። ምን አላደረግናቸውም፣ አላያያዝናቸውም ማለት ነው። እንዲሁም በመካከል በምትመጣ ሰዓት ዳል ምን አይነት ቅርጽ ይኖራታል? ይሄ በቀዩ ያለው ማለት ነው። ይህንን አይነት ቅርጽ ይኖራታል ማለት ነው። በስተመጨረሻም በምትመጣ ሰዓት ይህንን አይነት ቅርጽ ይኖራታል ማለት ነው። ከኋላዋ ምን አታደርግም ብለናል? ፊደልን አታስቀጥልም ማለት ነው። እሺ ከዚያ ዳልና ዛ ተመሳሳይ ስለሆኑ ምን አናደርግም፣ መጻፍ አያስፈልገንም። ለምሳሌ አሁን ዛ ካስፈለገ ምን እናደርጋለን? ነጥብ ማስቀመጥ ብቻ ማለት ነው። እሺ ከዚያ ቀጥሎ ያለው ራ ነው። ራን በምናይ ሰዓት ደግሞ ምን እናደርጋለን? እኒህን መመልከት ነው ባጭሩ። ራ በቀይ ምን ብለናል? አትያያዝም ብለናል። ከኋላዋ ፊደል አታስቀጥልም ስላል ሚም ምንን አላደረግናትም፣ አልቀጠልናትም ራጋ ማለት። ከዚያ በመካከል በምትመጣ ሰዓት ምን ትሆናለች? ከኋላዋ ሌላን ፊደል አታስቀጥልም። ከፊት ለፊት ግን መቀጠል ትችላለች። ልብ ማለት ያለብን እነዚህ ከኋላቸው አያስቀጥልም ያልናቸው ስድስቱ ፊደሎች በኋላቸው በዚህ በኩል አያስቀጥሉም፣ ግን በስተፊት በኩል ይያያዛሉ። ይኸው ለምሳሌ አሁን ዳል በምናይ ሰዓት በፊት ማን ጋር ተያይዛለች? ያ ጋር ተያይዛለች ማለት ነው። እና በፊት ለፊት መያያዝ ይችላሉ። የማያያዙት ማን ጋር በምንድን ነው? በኋላቸው የሚመጣ ፊደል ነው። አሊፍ ብቻ ነው። በፊትም በአሊፍ አፍወን አሊፍም በምን እናደርገዋለን? በፊት ለፊቱ መቀጠል ይችላል ማለት ነው። ይኸው እዚህ እንዳለው ባ ማለት ነው። ባ ከፊት ለፊቱ አስቀጥለናል። ከኋላ ያለችውን ባ ግን ምን አላደረግንም፣ አላስቀጠልናትም ማለት ነው። እሺ ከዚያ ራ በፊት ለፊት ስትመጣ እንደዚህ ትጻፋለች። በመካከል ስንመጣ ይህን አይነት ቅርጽ ይኖራታል። በስተመጨረሻ በምትመጣ ሰዓት አሁንም ይሄን አይነት ቅርጽ ይኖራታል ማለት ነው። አሊፍ ፊደል ምን አያስቀጥልም፣ ከኋላው ሌላ ፊደል ስለማያስከትል ምንድን ለብቻዋ ራ ተቀመጠች ማለት ነው። እና በዛሬ ደርሳችን እስከዚህ ድረስ ነው ያየነው። ኢንሻአላህ ነገ ደግሞ ከሲን ጀምረን እንቀጥላለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
تعوضي بلذاذة الأوتار والعيدان، أوما سمعت سماعهم فيها غناء.